ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬ ብስራት ሀተታ ፕሮግራማችን ባለፉት 4 ዓመታት በኢትዮጵያ ፕሪሚየር ሊግ የአሰልጣኞች ዝውውር ምን ይመስላል በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ይሆናል። ፕሮግራሙን አዘጋጅተን ወደ እናንተ በማቅረቡ መላኩ ወልደ ሰንበትና ጥሩነህ ካሳ እንዲሁም ፕሮግራሙን በመምራት እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ ሆነን አብረን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሌ እንዴት አለ? ሁሉ ሰላም? እንኳን ደህና መጣ ብለናል። ጥሩዬ መልካም። እንግዲህ በዛሬው የብስራት ሀተታ ፕሮግራማችን ባለፉት 4 ዓመታት የአሰልጣኞች ዝውውር ምን ይመስላል በፕሪሚየር ሊጉ በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ይሆናል። እንግዲህ እንደሚታወቀው አሁን ላይ ፕሪሚየር ሊጉ ካለቀ በኋላ የዝውውር ምንም እንኳን በይፋ ዝውውሩ ባይከፈትም እንግዲህ አንዳንድ አሰልጣኞችን የመቅጠር ወይም ደግሞ አሰልጣኞችን ከኃላፊነታቸው የማሰናበት ነገር አለ። ታዲያ በዚህ ጉዳይ ላይ ባለፉት 4 ዓመታት የአሰልጣኞች በኢትዮጵያ ፕሪሚየር ሊግ የአሰልጣኞች ዝውውር ምን ይመስላል፣ ቁጥሮችስ ምን ይናገራሉ በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ይሆናል። ከዚህ በፊት ያለው ባለፉት 4 ዓመታት ቆይታው በፕሪሚየር ሊጉ አሰልጣኞች ያለው ዝውውር ምን ይመስላል፣ እንዲሁም ደግሞ እነዛ ዝውውሮች በፕሪሚየር ሊጉ ላይ ያሳረፉት ተጽዕኖስ ምንድን ነው፣ በቀጣይስ የዝውውር ሂደቱ ምን መሆን አለበት በሚለው ርዕሰ ጉዳይ ላይ እነዚህን ሀሳቦች እያነሳን ቆይታ የምናደርግ ይሆናል። ማለት
አዎ፣ እንግዲህ ዛሬ በዋናነት የምንመለከተው ጉዳይ በእነዚህ 4 ዓመታት ከ2014 እስከ 2017 ባሉት ጊዜያቶች ውስጥ የአሰልጣኞች ዝውውር በሀገራችን ምን ይመስላል የሚለውን በስፋት የምንመለከት ይሆናልና ወቅቱ ከመሆኑ ጋር ተያይዞ አሁን እንግዲህ ክለቦችም አሰልጣኞችም ዝውውር የሚያደርጉበት ወቅት ነውና የአሰልጣኝ ብቻ ሳይሆን የተጫዋችም ይደረጋል። ነገር ግን እኛ በዋናነት ዛሬ የምንመለከተው የአሰልጣኞችን ዝውውር ነው። እንግዲህ በእግር ኳሱ ውስጥ ሁልጊዜም ዝውውር ሲባል በሁለት አካላት መካከል የሚከናወን ነው። በዋናነት ክለቦች የሚያደርጉት ዝውውር ነው። ከዛ በኋላ ደግሞ አሰልጣኞች የሚያደርጉት ዝውውር ነው። የአሰልጣኞች ዝውውር በክለቦች ይከናወናል። የተጫዋቾች ዝውውር ደግሞ በአሰልጣኞች ይከናወናል እና እነዚህ ሁለት መሰረታዊ ነገሮች ላይ ስህተቶች ከተፈጸሙ የአመቱ ውድድር ወይም የሀገሪቷ እግር ኳስ ባላንሱን ይስታል ወይም ሚዛኑን ያጣ ይሆናል እና የክለብ አመራሮች አሰልጣኝ ሲያዘዋውሩ ከተሳሳቱ፣ አሰልጣኞች ደግሞ ተጫዋች ሲያዘዋውሩ ከተሳሳቱ ትልቅ ቀውስ ነው የሚፈጠረውና ትልቅ ጥንቃቄ መደረግ አለበት ከሚል እሳቤ በመነሳት ነው የዛሬውን ፕሮግራም እንግዲህ ያዘጋጀ ነው። አሰልጣኞች ባለፉት 4 ዓመታት ምን ያህል አሰልጣኞች ከክለብ ወደ ክለብ ተዘዋውረዋል? የትኛው ክለብ በርካታ አሰልጣኞችን አዛውሯል? የዛም የዝውውሩ እንድምታ ደግሞ ምንድን ነው? በቀጣይስ ምን መደረግ አለበት የሚለውን ነገር በስፋት የምንመለከተው ይሆናልና ወቅታዊ ጉዳይ ይመስለኛል።
አዎ በደንብ እንግዲህ ያው ጊዜውም አይደለ አሁን ላይ እንግዲህ ፕሪሚየር ሊግ ካለቀ በኋላ የዝውውር ሂደቶች መፈጸማቸው አይቀርም። ምንም እንኳን ፌዴሬሽኑ በቅጣቱ ምክንያት እገዳውን ባያነሳውም ያው ታግዷል። ነገር ግን ያው ያለውን ነገር በውስጥ የመነጋገር ሂደቱም አለ፣ እንቅስቃሴዎች እንዳሉም እየሰማን ነውና ያው ወቅታዊ ጉዳይ ነው። ስለዚህ እንዳለው ነው መሌ፣ ምናልባት የዝውውር ሂደቶች በደንብ ተጠንተው ካልተፈጸሙ ምናልባት በክለቦች ውጤት ላይ የራሱ የሆነ ተጽዕኖ ያሳድራል። በደንብ ለክለቦች የውጤት ማጣትም እንደ አንድ መሰረታዊ ጉዳይ ተደርጎ ይወሰዳልና ምናልባትም እንግዲህ የባለፉትን የ4 ዓመታቶች የፕሪሚየር ሊጉን የዝውውር ሂደቶች ምን ይመስላሉ ከሚለው እንጀምር። ከዛ ጀምረን ያለውን ነገር እያሳየን ብንመጣ
ምናልባት ጥሩ ይሄ ሀሳብ ቢሰጥበት ማለት በርዕሱ ላይ ራሱ
ጥሩ።
አመሰግናለሁ። እንግዲህ ዝውውር ያው ወቅቱን አሁን እንደተባለው ክለቦቻችን እረፍት ላይ ናቸው። የቀጣዩን የውድድር ዓመት ስታስብ ዝውውር አንዱ ነው፣ የዝግጅት አንዱ አካል ነው። አውሮፓውያኖቹ ቅድመ ዝግጅት ጀምረዋል። እኛ ገና እንትን ነው እና ይሄ ዝግጅት ማነው ዝውውር በተለይ በተለይ ከኢትዮጵያ እግር ኳስ ጋር ስታያይዘው በርካታ እንድምታዎች አሉት እና እንዳላችሁት ባለፉት 4 ዓመታት የነበረውን ሂደት መቃኘት እና ከዛ ለቀጣይ ውድድር ዓመት የሆነ እንትን ማስቀመጥ ነው። እና ምንድ አሁን ዝውውር በኢትዮጵያ እግር ኳስ ውስጥ ገደብ የለም። የተጫዋቾች ዝውውር እንደምታውቀው በሁለት ጊዜ ይከናወናል። ከውድድር ዓመቱ መጀመሪያና እንደ የውድድር ዓመቱ መሀል ላይ ማለት ነው። አሰልጣኝ ግን እንደዚህ አይደለም። በአመት ውስጥ ሙሉ ከመስከረም ለምሳሌ ውድድሩ መስከረም ላይ ከተጀመረ እስከ ሰኔ ድረስ አሰልጣኝ ልትቀይር የምትችልበት እድሉ ክፍት ነው። የመቀየር አቅሙ ደግሞ ከምታስመዘግበው ውጤት ጋር የተያያዘ ነው። ውጤታማ ከሆንክ አሰልጣኝ የምትቀይርበት እድሉ ጠባብ ነው። ውጤታማ ካልሆንክ ደግሞ አሰልጣኝ የምትቀይርበት እድሉ ሰፊ ነው። ስለዚህ አሁን ደግሞ ወደ ቀጣዩ ውድድር ዓመት ከመግባታችን አስቀድሞ ከሚጠበቁት ትላልቅ ውሳኔዎች መካከል አንዱ የአሰልጣኞችን ቆይታ የሚወስነው ነው። የአሰልጣኞች ቆይታ በዝውውር የሚለካ ስለሆነ ማለት ነው። እናም ወደ ዝርዝር ጉዳዮች ከመግባቱ በፊት ይህንን ሀሳብ ማንሳቱ እጅግ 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 ተገቢም ነው፣ ወቅታዊም ነው፣ አስፈላጊም ነው። በቀጣይም የአሰልጣኝ ለውጥ የሚያደርጉ ክለቦች ይኖራሉ። እንግዲህ እንደምታውቀው በቀጣዩ የውድድር ዓመት 20 ክለቦች ናቸው። ከ20ዎቹ ክለቦች ቢያንስ ከ10 በላይ የሚሆኑት የአሰልጣኝ ለውጥ አድርገው ሊመጡ የሚችሉ ናቸው። ቁጥራቸው እስከ 15ም ሊደርስ የሚችልበት ሁኔታ ይኖራል። ራሳቸውን አረጋግጠው ተፈላጊ የሚሆኑት እዛው ክለብ ውስጥ የሚቆዩትም በጣም ጥቂት አሰልጣኞች ናቸው። ወደዛ ከመግባታችን በፊት ይህን ለመንደርደሪያ ማለት ነው።
አዎ፣ እንግዲህ ዝውውር ሲባል እንግዲህ ማለት እንደ ቀላል ሊታይ የሚችል ሳይሆን ማንም ሰው እግር ኳስን ይወዳለሁ ብሎ የሚል ሰው፣ የክለብ ደጋፊዎችም ሆኑ ከፍተኛ ጥንቃቄ ማድረግ ያለባቸው፣ መነጋገር ካለባቸው መነጋገር ያለባቸው ጉዳይ አሁን ላይ ነው። እንግዲህ አሰልጣኞች ሲቀጠሩ ከፍተኛ የሆነ ጥንቃቄ ሊደረግ ይገባል። በግምት በደሳለኝ በመሰለኝ ሳይሆን በደንብ ታስቦ ታቅዶ በግለሰብ ሳይሆን እንደ ቡድንም ተወያይተ እንኳ የምትወስናቸው ውሳኔዎች ብዙ ጊዜ ውጤታማ የማይሆኑበት እድል ሁሉ አለና ስለዚህ በደንብ መታየት አለበት የሚል እምነት አለኝና ጤናማ ውጤታማ እግር ኳስ እንዲኖረን ከተፈለገ ብዙ ጊዜ በዚህ በአሰልጣኝ ዝውውር ላይ፣ በተጫዋች ዝውውር ላይ ተገቢው ጥንቃቄ መደረግ አለበት የሚል ነገር አለኝና ከዛ አንጻርም እንግዲህ አንዳንድ እስከ ዛሬ ድረስ ብዙ ጊዜ ከዝውውር ጋር ተያይዞ እከሌ ወደዚህ ተዛወረ ወደዚህ ተዛወረ ነው እንጂ እንዴት ተከናወነ ዝውውሩ የሚለውን አንመለከትም እና በኋላ ላይ ነው አሰልጣኝ ሲሰናበት፣ ሲሾም፣ ሲሻር እንደዚሁ እየተነሳን ብዙ የተለያዩ አሉባልታዎች የሚነገሩት፣ አንዱ አንዱ ላይ ማላከክ ነገር የምታየው ምናምን ነገር በኋላ ላይ ነውና ግን ሁሉም ነገር ክለቦቹ ብቻ ሳይሆን አሰልጣኞቹ ራሳቸው ከክለብ ወደ ክለብ ሲዘዋወሩ ምን አይተው ነው የሚዘዋወሩት? ገንዘብ ብቻ ስላገኙ፣ ክለቡ ከነሱ የጨዋታ ፍልስፍና ጋር፣ ከነሱ እምነት ጋር፣ ከነሱ አቋም ጋር ስለሚሄድ ነው? በምንድን ነው መስፈርት የሚያደርጉት? ከወጡ በኋላ ደግሞ ጉዳዩን ከግለሰብ ጋር የምታያይዝበት ምክንያት ምንድን ነው የሚለው ነገር ዛሬ ላይ በደንብ እንፈትሸዋለን ብዬ አስባለሁ። በደንብ መፈተሽ አለበት። ሁሉም ክለቦች ጥንቃቄ ማድረግ አለባቸውና ይሄ ጉዳይ ቀላል አይደለም። እኛ ልንጀምረው እንችላለን፣ ግን የትኛውም ሚዲያ ባለሙያም በዚህ ጉዳይ ላይ በደንብ መነጋገር አለበት ብዬ አስባለሁ።
በደንብ ምናልባትም እንግዲህ እንዴት አሰልጣኞቹ ክለብ ሲቀይሩ እንዴት ይቀይራሉ የሚለው ትልቁ መነጋገሪያ ጉዳይ ይመስላል። ምክንያቱም እንዴት ነው አሰልጣኝ ክለብም አሰልጣኝ ሲቀጥር እንዴት ነው የሚቀጥረው፣ ወይም ደግሞ አሰልጣኝም ወደ እዛ ክለብ ሲሄድ ምን አይቶ ነው የሚሄደው የሚለው በደንብ የምንነጋገርበት ጉዳይ ነው የሚሆነው። ከዛ በፊት ግን አንዳንድ ያሉትን የ4 ዓመቶቹን ቁጥራዊ መረጃዎችን ቅድሚያ ብናያቸው መልካም ይመስላል ማለት።
እንግዲህ ባለፉት 4 ዓመታት ወደ 25 ክለቦች በኢትዮጵያ ፕሪሚየር ሊግ ላይ ተሳትፈዋል። ከነዚህ ከተሳተፉት 25 ክለቦች እንግዲህ ስምንቱ የመውረድ አደጋ ያጋጥሟቸዋል። ከወረዱት ስምንቱ ሁለቱ አሁን ተመልሰው ዳግም ኢትዮጵያ ፕሪሚየር ሊግ ላይ ይገኛሉ። በእነዚህ 4 ዓመታት እንግዲህ እነዚህ 25 ክለቦች ወደ 60 ጊዜ የአሰልጣኝ ለውጥ አድርገዋል። በአማካይ እያንዳንዱ ክለብ ሁለት ጊዜ የአሰልጣኝ ለውጥ ያደርጋል ማለት ነው። በእነዚህ ጊዜያቶች ደግሞ ወደ 40 የሚሆኑ አሰልጣኞች በእነዚህ 25 ክለቦች ውስጥ አሰልጥነዋል ወይም በኢትዮጵያ ፕሪሚየር ሊግ ላይ ዝውውር አድርገዋል። ከ40ዎቹ ውስጥ ደግሞ ሁለት ጊዜና ከዛ በላይ ዝውውር ያደረጉ አሰልጣኞች አሉ። በእነዚህ እንግዲህ 25 ክለቦች ናቸው ብያለሁ። 40 አሰልጣኞች ዝውውር አድርገዋል። ወደ 59 ወደ 60 የሚሆኑ ዝውውሮች ተደርገዋል በእያንዳንዱ ክለቦች በአጠቃላይ በሊጉ ላይ። ስለዚህ በእነዚህ ጊዜያቶች ውስጥ ዝውውር ካደረጉ ክለቦች ውስጥ ወይም የአሰልጣኝ ዝውውር ካደረጉት ውስጥ መካከል እነማን በርካታ ጊዜያትን የአሰልጣኝ ለውጥ አድርጓል፣ አነስተኛ ዝውውር ያደረጉ ክለቦች እነማን ናቸው የሚለውን ከመመልከታችን በፊት እግር ኳስ በባህሪው ወይም ሳይንሱ እንደሚለው የአንድ አሰልጣኝ ወይም የአንድ ቡድን ውጤታማ ቡድን ለመገንባት 4 ዓመት ጊዜ ያስፈልጋል ይባላል። አጭሩ የሚባለው የ2 ዓመት ጊዜ ነው፣ ወይም መካከለኛ የሚባለው የ2 ዓመት ጊዜ ነው። በጣም አጭሩ የሚባለው የ1 ዓመት ጊዜ ነው። በእነዚህ ጊዜያቶች ውስጥ እንግዲህ የኢትዮጵያ ክለቦችን ከተመለከትን በዚህ 4 ዓመት ውስጥ 4 ዓመት ሙሉ ከአንድ ክለብ ጋር፣ አንድ ክለብ 4 ዓመት ሙሉ ከአንድ አሰልጣኝ ጋር እየሰራ ወይም አንድ አሰልጣኝ ከአንድ ክለብ ጋር 4 ዓመት የቆየባቸው ጊዜያቶች አለ ወይ ነው ትልቁ ነገር የሚታየው። ይሄን ስታይ አንድ አሰልጣኝ ብቻ 4 ዓመት ከአንድ ክለብ ጋር የቆየባቸው ጊዜያቶች አሉ። ምንም እንኳ ሙሉውን ዓመት ባይሆንም አንድ አሰልጣኝ ግን 3 ዓመት ተኩል ቆይቷል። ይህ አሰልጣኝ ነው ብቸኛው አሰልጣኝ ከአንድ ክለብ ጋር 4 ዓመት የቆየ አሰልጣኝ። እሱም የአዋሳ ከተማው አሰልጣኝ ዘራይ ሙሉ ነው። ዘራይ ሙሉ እንግዲህ ዘንድሮ ግማሽ ላይ እስከሚሰናበት ድረስ ባለፉት 4 ዓመታት ከአዋሳ ከተማ ጋር አብሮ መቆየት ችሏል። በእነዚህ 4 ዓመታት ግን ሐዋሳ ከተማ ምንድን ነው ያገኘው ብለህ ስትል እንደ ክለብ ስታየው ነጥቡ ወደ 44፣ አማካይ ነጥቡ ወደ 44 ምናምን ይመስለኛል ያመጣው። ያ ደግሞ ከ1 እስከ 4 ውስጥ እንኳ መግባት አልቻለም። በእነዚህ 4 ዓመት ውስጥ በአንድ አጋጣሚ አራተኛ ሆኖ የጨረሰበት ጊዜ አለ፣ 2014 ላይ ይመስለኛል። በዛ ዓመት ደግሞ አሰልጣኙ የገባበት ዓመት ነው። በመጀመሪያው ዓመት ላይ ቲሙ አራተኛ ሆኖ የጨረሰበት ሁኔታ አለ። Team ደግሞ በቀደም ከጥሩ ነጋም ስናወራ ነበር። እየቆየ ሲሄድ የበለጠ እየበሰለ እየበሰለ የሚመጣበት ሁኔታ ነው የምታየው። ነገር ግን ሐዋሳ ላይ ይሄን አትመለከትም። ዘንድሮ ላይ ተመልክታችሁት ከሆነ ምንም እንኳ መጨረሻ ሁለተኛው ዙር ላይ ቡድኑ መሻሻል ቢያሳይም ግን በአንደኛው ዙር የጨረሰው ወራጅ ቀጠና ውስጥ ሆኖ ነው። ቡድኑ እየተገነባ እየተገነባ እያደገ መሄድ ሲገባው እያደገ እንዳልመጣ የምትመለከትበት ሁኔታ አለ። ከዛ ውጭ እንግዲህ ከዘራይ ውጭ 4 ዓመት የቆየ አሰልጣኝ አንድ ነው ብዬ ብቻ ብያለሁ። 3 ዓመት የቆዩ አሰልጣኞች ደግሞ ሶስት ናቸው። ከቡድናቸው ጋር 3 ዓመት መቆየት የቻሉ አሰልጣኞች ሶስት ናቸው። አሰልጣኝ ገብረመድህን ኃይሌ፣ ዘሪሁን ሸንገታና ደግያረገ ይግዛው። እነዚህ አሰልጣኞች 3 ዓመት ከቡድናቸው ጋር በወጥነት መቆየት ችለዋል። ከዛ ውጭ ያሉ አሰልጣኞች 2 ዓመት ነው ቆይታቸው። 24 ወር ምናምን ወደ አራት አሰልጣኞች 2 ዓመት ቆይተዋል። እንግዲህ አራት 2 ዓመት፣ ሶስት 3 ዓመት፣ አንድ አራት አንድ ዓመት ስንት ይመጣሉ? ወደ ስምንት አሰልጣኞች ናቸው። 40 አሰልጣኞች አሉ ብያለሁ። 32ቱ አሰልጣኞች አንድ ዓመትና ከዛ በታች የቆዩ ናቸው። በመሀል መሳይ ተፈሪ አንድ ዓመት ተኩል የቆየበት ጊዜ አለ። ከነሱ ውስጥ አንድ ዓመት ተኩል እሱ ነው የቆዩ። በተረፈ ሌሎቹ ግን አንድ ዓመትና ከዛ በታች ነው የቆዩት። በአብዛኛው 6 ወር የቆዩ አሰልጣኞች ናቸው ከቲማቸው ጋር። እነዚህ አሰልጣኞች ደግሞ በአብዛኛው 6 ወር የቆዩት አሰልጣኞች ወርደዋል ከ team፣ ከፕሪሚየር ሊጉ የወረዱ፣ ተንጠልጥለው የቀሩ ምናምን አሰልጣኞች ናቸው ብዙዎቹ አሰልጣኞች። ስለዚህ የምትመለከተው ምንድን ነው ማለት ነው? ኢትዮጵያ ፕሪሚየር ሊግ ላይ 2 ዓመትና ከዛ በላይ የሚቆዩ አሰልጣኞች በጣም ጥቂት አሰልጣኞች እንደሆኑ መመልከት ትችላለህ። እንግዲህ እንደ ግል አሳይቻለሁ፣ እንደ ቡድንም አሳይቻለሁ። እንደ ቡድን ካየነው በዚህ 4 ዓመት ውስጥ ብዙ አሰልጣኞችን በመቀየር ቀዳሚው ክለብ ወይም ብቸኛው ክለብ የምንለው ሲዳማ ቡና ነው። ሲዳማ ቡና በየዓመቱ አሰልጣኝ ይቀይራል። አማካይ ነጥቡን ስታየው 45 ነው። ከ1 እስከ 4 ሆኖ የመጨረስ እድል ያለው ቡድን ነው። ነገር ግን ከ1 እስከ 4 ሆኖ የጨረሰው ግን በአንድ አጋጣሚ ብቻ ነው። እሱም 2014 ላይ አሰልጣኝ ገብረመድህን ኃይሌ ይዞት አራተኛው ወጥቷል። 48 ነጥብ አግኝቶ አሰልጣኝ ገብረመድህን ሶስት ጨዋታ ነው አራት ጨዋታ ሲቀር ከክለቡ ጋር ባለመስማማት ለቆ ወጥቷል። ገብረመድህን ከለቀቀ በኋላ ስዩም ወንድማገኝ የሚባል ረዳት አሰልጣኝ የነበረ እሱ እንዲይዘው ተደረገ። እሱ ጀመረ። ከዛ በኋላ ስዩም ከበደ ያዘ። ስዩም ከበደ ቀጠለ። ከዛ በኋላ አሰልጣኝ ዘላለም ሽፈራው መጣ። አሁን አዲስ ካሳ ላይ በጊዜያዊ አሰልጣኝነት ክለቡ እየሰለጠነና በየዓመቱ አሰልጣኞችን የመቀያየር ትልቅ አባዜ ያለበት ክለብ ሲዳማ ቡና ነው። ለምን የሚለውን እንግዲህ በኋላ ላይ በስፋት የምንመጣበት ይሆናል። ሌላው በኢትዮጵያ ፕሪሚየር ሊግ ላይ አሰልጣኝ በመቀየር የሚታወቁት ኢትዮጵያ ቡናና ድሬዳዋ ከተማ ናቸው። እነዚህም ክለቦች ሶስት ሶስት ጊዜ አሰልጣኝ ቀይረዋል። ኢትዮጵያ ቡና መረጋጋት ያገኘው በአጋጣሚ ሁለቱም አሰልጣኝ ሳይቀይሩ የጨረሱበት የውድድር ዘመን ዘንድሮ ነው። አሰልጣኝ ነጻነት ክብሬና ይታገሱ እንዳለ በዘንድሮ የውድድር ዘመን ላይ ጥሩ ቡድኖቹ ሳይቀይሩ የቆዩበትን ሁኔታ ትመለከታለህ። በተረፈ ሁለቱም ሶስት ሶስት ጊዜ የቀየሩበት ሁኔታ አለ ማለት ነው።
መልካም ጥሩዬ፣ እንግዲህ መሌ የቁጥሮቹን አስቀምጧቸዋል። ምናልባትም ከዛ ለምን ሆነ የሚለውን ነገር በቀጣይ የምንመለከተው ይሆናል። ግን ከዛ በፊት ምናልባት የምትጨምረው ነገር ካለ እዚህ ላይ።
ቁጥሮች፣ ቁጥር reality ነው፣ እውነታ ነው። ስለዚህ የአንድን ቡድን performance በደንብ አድርጎ ያሳያል። የአንድን ቡድን ብቻም ሳይሆን የአንድን አሰልጣኝን ብቃት የምትለካውም በቁጥር ነው። አሰልጣኝ ስትቀጥርም ስታባርርም ቁጥሮችን base አድርገህ መሆን መቻል አለበት። ግን የኢትዮጵያ ክለቦች ያንን በማድረግ አሰልጣኝ ሲቀጥሩም ሲያሰናብቱም አልተመለከትንም። እንግዲህ በዚህ 4 ዓመት ውስጥ 40 አሰልጣኞች ተቀያይረዋል። 40 አሰልጣኝ፣ ከ40ዎቹ ውስጥ ከፍተኛ አሰልጣኝ በመቀያየር ሲዳማ ቡናና ኢትዮጵያ ቡና ናቸው። ሲዳማ ቡና እንደተጠቀሰው ቡና ጋር ስትመጣ ካሳይ ከተሰናበተ በኋላ ወደ ሶስት አሰልጣኞች ናቸው። ዮሴፍን ጨምረ፣ ፈረንጁን ጨምረ።
በነገራችን ላይ እዚህ ጋር እኔ ስገልጽ ይቅርታ ጥሩዬና፣ አይ በዛው እንድትመልስ ስለፈለግ በጊዜያዊነት የተቀየሩትን ሳልጨምር ወደ 18 አሰልጣኞች በጊዜያዊነት ኢትዮጵያ ፕሪሚየር ሊግ ላይ ተቀይረዋል። እነሱ ግን ሳልጨምር በዋና አሰልጣኝነት ያለውን ለማለት ነው።
ድንገተኛ ደራሾች ድንገተኛ ደራሽ እና ይሄ በጣም fluctuate የሚያደርግ የአሰልጣኝ ቅጥርን እያሰናበት ያወጣ ቡድን ልትገነባ አይችልም።
እነሱ ምናልባት
እንደተገለጸው 4 ዓመት አሁን የሰላም ማን ነው የሲዳማ ቡናውን አሰልጣኝ 3 ዓመት ተኩል ለ4 ዓመት የቀረበ ነው። ከሱ በኋላ ደጋረጋና ገብረመድህን ናቸው። እነዚህን ሶስት ክለቦች በውጤት አንጻር ከለካቸው የአሰልጣኞቹ ቆይታ ፋይዳው ምንድን ነው? የአሰልጣኞቹስ መቀየር ፋይዳው ምንድን ነው የሚለውን በደንብ ያሳያል። ዘራይ 3 ዓመት ተኩል ቆየ፣ ውጤቱ እንደተገለጸው ነው። ከዛ ባሻገር ደግሞ ሁለቱን ገብረመድህንና ማነው ደጋረገን ስታነሳቸው ሶስተኛ ዓመታቸው ነው። በ3 ዓመት ያላቸውን ውጤት ስትመለከተው ደግሞ ቢያንስ ቢያንስ የተሻለ የተፎካካሪነት አቅም አላቸው። Top four ውስጥ የመገኘት እድላቸውም ሰፊ ነበረ እና ይህ መረጋጋቱ team ውስጥ ያለውን ነገር እንድትለምድ፣ እንድታውቅ፣ ቡድንህን የምትሰራበትን መንገድ እንድትመለከት ያደርጋል። በዋናነት መቼም በምሳሌነት የምታነሳው ገብረ መድህን ኃይሌ ነው። የገብረ መድህን የዘንድሮን ውጤታማነት ስታነሳው በዋናነት የ management quality ውም እንዳለ፣ የእሱ ብቃት quality እንዳለ ሆኖ በዋናነት ግን ገብረ መድህን ኃይሌን ውጤታማ ያደርገው መድን ውስጥ 3 ዓመት መቆየት መቻሉ ነው። By the way እንዲህ አይነት ሁኔታ ተገቢ ነው። አንድን team ለመስራት 4 ዓመት ተገቢም ነው። ሳይንሱም የሚለው ያንን ነው። የመድንም management ያሳለፈው ውሳኔ ገብረ መድህን ኃይሌ 4 ዓመት ውል ነው የፈረመው ለመድን። የሚቀጥለው ዓመት ሰኔ 2018 ነው አራተኛ ዓመቱን የሚጠይቀው። አራተኛ ዓመቱ ላይ እነሱ የሚጠብቁት ውጤት ነበረ ሻምፒዮንነቱን። ግን ከአራተኛው ዓመት ላይ ከመድረሳቸው አንድ ዓመት ቀደም ብሎ ስኬታማ መሆን ችሏል። ምክንያቱም በእነዚህ 3 ዓመት ውስጥ ከ2015 ጀምሮ እዛ team ውስጥ መቆየትና በራሱ ያጨዋወት መንገድ፣ በራሱ በመለመላቸው ተጫዋቾች፣ ራሱ ባሳደጋቸው ተጫዋቾች ውጤታማ መሆን ችሏል። አንዳንዴ ቆይታ ይህንን ይወስናል። ቆይታ ግን የአሰልጣኙንም quality ያካተተ ጭምር ነው የሚሆነው። ለምን ገብረ መድህን 4 ዓመት ተሰጥቶት ወይም 3 ዓመት አሰልጥኖ ውጤታማ ሆነ? በተመሳሳይ ደግአረገ 3 ዓመት ተሰጥቶት ዋንጫ ማንሳት አልቻለም። እንደገና እንትናን ዘራይ ሙሉን ስትወስደው 3 ዓመት ተኩል ከነሱ በተሻለ እድሜ አግኝቶ ግን team ኡ ውጤታማ አይደለም። Top four ውስጥ ገብቶ ለማጠናቀቅ ከወገብ በታች፣ እንደውም ዘንድሮ ከመውረድ የተረፈበትን ሁኔታ እንመለከታለን። እሱ ከመልቀቁ በፊት I think 8 ነጥብ ምናምን የነበረው።
የነበረው 16ኛ ደረጃ።
አዎ፣ 16ኛ ነበር። ስለዚህ የአሰልጣኞች ቆይታን እንዴት ነው የምትለካው? በምንድን ነው የምትለካው ብለህ ስትመለከት አሰልጣኞች በቆይታቸው የሚኖራቸው ቆይታ በሚያስመዘግቡት ውጤት ብቻም ሳይሆን በሚሰሩት ቡድን ላይ የተመሰረተ ሆኖ ነው የምታገኘው። የገብረ መድህን የ team ግንባታም ያንን ይመለከታል። ኢትዮጵያ ቡና እንደተባለው በርካታ አሰልጣኞችን ቀይሯል። በዚህ ወደ አራት አካባቢ ይደርሳሉ እና እነዚህ እነዚህ በጣም የሚገርመውና የሚያሳዝነው አሰልጣኝ መቀያየር ውጤታማ እንደማያደርግ የምትመለከትበት አንዱ ማሳያ አሁን የ4 ዓመቱን ጠቀሰ። በዚህ 27 ዓመት ውስጥ እኮ ኢትዮጵያ ቡና 22 አሰልጣኞች ቀይረዋል። 22። በተመሳሳይ ሁኔታ ድሬዳዋ ከነማ የምትወስደው በዚህ 27 ዓመት ውስጥ በፕሪሚየር ሊግ መሳተፍ ከጀመረበት ባቡርና ጨርቃ ጨርቅ ወጥተው እነሱ ተክተው ከመጡ በኋላ እንኳን 23 አሰልጣኞች ቀይረዋል። 23 ዓመት በአማካይ ስታመጣው እንግዲህ even በየ6 ወሩ አሰልጣኝ ሊቀይሩ የሚችሉበት አግባብ አለ ማለት። ግን አሰልጣኝ መቀየር ብቻውን ግን ውጤታማ አላደርጋቸውም። ውጤታማ አይደለም። ከ10ኛ በላይ እንኳን አጠናቀው አያውቁም። ወደ ኢትዮጵያ ቡናም ስትመጣ ሁለተኛ ሆኖ ያጠናቀቀበት እንጂ ይህን ሁሉ አሰልጣኝ ቀያይሮ በዚህ 4 ዓመት ውስጥ ሻምፒዮን ለመሆን አልቻለም። ትልቁ ውጤቱ ሁለተኛና ሶስተኛ ሆኖ የሚያጠናቀቅበት ነው። ያ ደግሞ ለኢትዮጵያ ቡና አዲስ አይደለም። በኢትዮጵያ ፕሪሚየር ሊግ ታሪክ ውስጥ በርካታ ጊዜ ሁለተኛና ሶስተኛ ሆኖ በማጠናቀቅ ቡና ቀዳሚ ነው። 10 ጊዜ ሁለተኛ፣ 10 ጊዜ ሶስተኛ ሆኗል። አንድ ጊዜ ነው ሻምፒዮን የሆነው። ይሄ ለዚህ ምክንያት አድርገህ ከምታቀርባቸው መካከል ደግሞ የአሰልጣኝ ለውጡ በዋናነት ይጠቀሳል። የዚህ 4 ዓመት ውጤታቸውም የሚያሳየን ይሄንን ነው። በዚህስ እንዴት መቀጠል ይቻላል? ሌሎችም አሁን የተጠቀሱት አሰልጣኞች አሉ። ወደ መብራት ኃይልም መምጣት ይችላል። መብራት ኃይል አንዱ በኢትዮጵያ እግር ኳስ ውስጥ የምታነሳው ትልቅ ቡድን ነው። ከ60 ዓመት በላይ ተሻግሯል። 60 ዓመት ተሻግሮ የሊግ ዋንጫን ያነሳው ሁለት ጊዜ ነው። እንግዲህ በዚህ 4 ዓመት ውስጥ በተደጋጋሚ አሰልጣኝ ከቀያየሩ ክለቦች አንዱ ኢትዮ ኤሌክትሪክ ነው። አሰልጣኝ መቀያየሩ ብቻ ማለት ነው። አሰልጣኝ ቀያየሩ ግን ምን ውጤት አመጣ? ከመድንና ከኒያላ ቀጥሎ እኮ የመውረድ ሪከርድ ያለው እሱ ነው። ሁለት ጊዜ ከሊጉ ወርዷል። እንግዲህ ይህንን ስታስበው በዚህ 4 ዓመት ውስጥ የመብራት ኃይልን ውጤት ስትመዝነው በአማካይ team ኡ እየወረደ እንደውም ከታች ያደገበትን ሁኔታ ታስታውሳለህ። የካቻምናውን ውጤት ስትመለከት በአንድ የውድድር ዓመት ያደረጋቸውን ጨዋታዎች 30 ጨዋታዎች አድርጎ 30ዎቹን ጨዋታዎች ለማድረግ አራት አሰልጣኞች ቀይሯል። አራት አሰልጣኝ ቀይሮ ግን team ኡ ላለመውረድ ነው የተረፈውም ከመውረድ ነው። እንደምታስታውሰው ክፍሌ ቦልተና ነበር። ከክፍሌ በኋላ እንትና ገዛኝ ማን ገዛኝ አይቴ ገዛኝ መጣ። ከሱ በኋላ መጥማት ስምዖን አባይ መጣ። ከስምዖን በኋላ ማን መጣ? ግብ ጠባቂው ቅጣው ሙሉ። አራት አሰልጣኝ ቀይሮ ግን team ኡ ላለመውረድ ነው የተጫወተው። አራት አሰልጣኝ ቀያይረ ደግሞ ውጤታማ ለመሆን የምትችልበትን እድል እነሱ መጠበቅ የለባቸውም። እንግዲህ መብራት ኃይል ማን ነው ወደ ጊዮርጊስም ስትመጣ እንደዚሁ የአሰልጣኞች fluctuate በጣም በጣም የሚበዛበትም ክለብ ነው። እንደውም አንዴ የውጭ ሀገር አሰልጣኝ ከዛ የሀገር ውስጥ፣ እንደውም ከ1995 በኋላ ዘርዬ ዋና አሰልጣኝ እስከሆነበት ድረስ 2014 ድረስ almost ለ16 ዓመታት እኮ ጊዮርጊስ በውጭ ሀገር አሰልጣኝ ነው የተመራው። በውጭ ሀገር አሰልጣኝ ተመርቶስ ምን ውጤት አመጣ የሚለውን ማየት አለብን። እንደገና በዚህ 4 ዓመት ውስጥ ጊዮርጊስ ሁለት ጊዜ ዋንጫውን መውሰድ ችሏል። በዚህ 4 ዓመት ውስጥ የተቀያየሩት አሰልጣኞች 40 ሆነው ዋንጫ ማንሳት የቻሉት ስንት ናቸው ስትል ሶስት ይሄ ያሳዝናልም ያሳፍራል።
ናቸው።
ይሄ ምን እንደሆነ የሚያሳየ team ኦች አሰልጣኝ የሚቀጥሩበት መንገድ ሳይንሳዊም አይደለም። ሳይንሳዊ መሆኑ ብቻም ሳይሆን የሚቀጥሩበትን ምክንያትም ጠንካራና ድክመትም አያውቁም። አንድ አሰልጣኝ በአንድ የውድድር ዓመት እኮ ሁለት ቡድን ሊያሰለጥን የሚችልበት ሁኔታ ተመልክተናል። ለምሳሌ በዚህ የውድድር ዓመት ጸጋዬ ኪዳነ ማርያም ሁለት ቦታ ነው ያሰለጠነው፣ ወልዋሎና መቀሌ 70 እንደርታ እና ሌሎችም ክለቦች እንደዛ የሚያሰለጥኑ ማነው አሰልጣኝ የሚቀያየሩበት ሁኔታ ምንድን ነው? አሁን አሰልጣኝ ቀይረ ውጤት ለማምጣት ነው። ሁለተኛ time management ላይ ያለው ክፍተትንም ማንሳት ትችላለህ። ለምሳሌ ዘሪሁን ሸንገታ ከቅዱስ ጊዮርጊስ የተባረረበት ምክንያት ለእኔ አያሳምነኝም። እጅግ መሰረታዊ የ management ኡ እጅግ ደካማነትና ታሪካዊ ስህተት የፈጸመበት ውሳኔ ነው። ሊጉ ሊጠናቀቅ ስድስት ጨዋታ ሲቀር ዘሪሁን ሸንገታን አባረረ። ጊዮርጊስ አይወርድም በዛ ውጤት ላይ፣ ደረጃው ላይ ይህን ያህል impact አያመጣበትም። ግን ስድስት ጨዋታ ሲቀር ዘርዬን አባረርከው። በምን ምክንያት? ያ ቀሪዎቹን ስድስት አሰልጣኝ የሚመራል አሰልጣኝ ምን አይነት ውጤት ይጠብቀታል? ሻምፒዮን ሊያደርግ ነው? የማይታሰብ ነው። ርቀቱ ሰፊ ነው። ልዩነት አለው። ያ በሆነበት ሁኔታ የአሰልጣኝ የምታባረርበት time management የተሳሳተ ሆኖ ትመለከቷል። እንደገና በዚህ 4 ዓመት ውስጥ የመድንንም ስትመጣ ማነው ባንክንም ስትመለከት፣ የሌሎቹንም ክለቦች የአሰልጣኝ የመቀያየር ሂደት ስትመለከት በእርግጠኝነት የአሰልጣኙን quality ወይም የአሰልጣኙን አቋም ወይንም ደግሞ በቁጥር የተደገፉ የቡድኑን ሂደት ተመልክተው የሚወስኑት ውሳኔ አይደለም። አብዛኞቹ ክለቦች በ remote control የሚንቀሳቀሱ አሻንጉሊቶች ስለሆኑ ናቸው። ምክንያቱም ውሳኔው የሚወስኑት እነሱ አይደሉም። Even አሰልጣኙ ስትቀይር፣ ተጫዋች ስትቀይር በሚደርስ ትዕዛዝ ጭምር ነው። ይህንን ከአንድ አጋጣሚ ጋር ማየቱ ተገቢ ነው። ምናልባትም ለዚህ ለውጤት መበላሸት በምክንያትነት የምታቀርበው የተጫዋቾች የዲሲፕሊን ሁኔታን ከግምት ታስገባለህ። እንግዲህ አሰልጣኝ በአብዛኛው የኢትዮጵያ አሰልጣኞች በአብዛኛው ስራቸው ሆቴል ውስጥ or ካምፕ ውስጥ ተጫዋቾችን ቁጭ ብለው መቆጣጠር ነው። እንዲሁም አንድ ጊዜ አስታውሳለሁና ኢትዮጵያ ቡና ውስጥ የነበሩ አንድ አሰልጣኝ ተጫዋቾች እየወጡ ሲያስቸግሯቸው የኮሪደሩ መውጫ በሩ ላይ ወይም reception ላይ ቀዝቃዛ ውሃ በእግር መታጠቢያ እንትን ላይ አስቀምጠው እሳቸው ያቀዘቅዛሉ እግራቸውን። ምንድነው እንቅልፍ እንዳይወስዳቸው፣ ለምን ተጫዋቾችን ለመቆጣጠር እሳቸው እግራቸውን እዛ እያቀዘቀዙ ግን በዛው እንቅልፍ ይዟቸው ለጥ ብለዋል። በአብዛኞቹ ተጫዋቾች ከካምፕ ወጥተው አልነበሩም እና ተዝናንተው ሲመጡ እሳቸው ከእንቅልፋቸው
እንዲሁ አሰልጣኝ እሱ ጥሩዬ መቼም ስማቸውን መጥቀስ ስለሚያስፈልግ ነው እንጂ ሌላ ጊዜም ሁል ጊዜ 1 ሰዓት ራት ይላሉ አሰልጣኙና ተጫዋቾቹ 1 ሰዓት ራት ሲባሉ ራት ቡና ቤት ቡና ክለብ ውስጥ ብዙ ጊዜ እኮ ራት ላይ የማይገኙ ልጆች ነው የሚበዙት። በእሳቸው ዘመን ግን የሚቀር ተጫዋች የለም፣ ሁሌ ይመጣሉ። እሳቸውም 11 ሰዓት ሻይ ጠጥቼ ልምጣ ይላሉ። የሆነ ቦታ ደርሰው ይመጣሉ። 1 ሰዓት ላይ ግጥም ነው የሚለው ራቱ እና ከዛ በኋላ ከራት እንደወጡ ቴሌቪዥን ክፍል ተብሎ ሳሎን ነው የሚገባው። እሳቸው ከፊት ጋቢ ለብሰው ይቀመጣሉ። ከዛ ተጫዋቾቹም አብረው ይቀመጣሉ። ከዛ ቴሌቪዥን መታየት ይጀምራል እና እሳቸው በጣም maximum ቢቆዩ የሚቆዩት እስከ 2:30 ነው፣ ዜና እስኪያልቅ ነው። ልክ ዜናው ሲያልቅ የእሳቸውም የማየት ቆይታ ይቆማል። ይተኛሉ እንቅልፋቸውን እሳቸው እዛው ሶፋው ላይ እና ልጆቹ ወጥተው ነው በቃ ወጥተው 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 ብዙዎቹ ያው ቡና ቤት መውጣት ነው ይወጣሉ። ከዛ እሳቸው ሌሊት 6 ሰዓት ላይ ያው ይሄ በደርግ ዘመን የነበረው ነው የምነግርህ። ሌሊት 6 ሰዓት አካባቢ ነው የሚነቁት። እሺ እያለ ቴሌቪዥኑ ሲጮህ እሳቸው ይነቃሉ። ያን ጊዜ ውይ ይሉና ይደነግጡና እሳቸው በዛ ሰዓት እንቅልፍ እንደያዛቸው ነው እንጂ የልጆቹን አያስቡ፣ ወደ ክፍላቸው ይገባል። ጠዋት ላይ አመራሮቹ ከተለያየ አቅጣጫ ይኸው ቡናና ጊዮርጊስ ውስጥ ዝም ብለህ ማምሸት አትችልም። ከተማ ውስጥ በቃ የሆነ ሰው ሊያይካል እና ጠዋት ይደወልና እከሌ እነ እከሌ እኮ እዚህ ቦታ ታይተን፣ ጊዮርጊስና ቡና መደበቅ የሚባል ነገር የለም። ደጋፊ በትክክል ይደውላል እና ሲደወል ከዛ እሳቸው ሁሌ የሚሳደቡት አንድ ስድብ አላቸው እና ሻይዘር ምናምን ይላሉ። እና አንተ ነህ እኔን ልጆች የምትነግረኝ? እኔ እስከ ማታ ድረስ አብረውኝ ቴሌቪዥን ቁጭ ብሎ ሲያዩ የነበሩ ልጆች ባለጌ ድርግም እያደረጉ ኮሚቴም ሲነግራቸው አይሰሙም፣ እሳቸው ይዘጋሉ። ልጆቹ ግን ብዙ ጊዜ ውጪ ነው የሚያድሩትና
እና እዚህ ላይ ደግሞ ያው ስለ እንደዚህ ውይይቶች የሆነ ነገር ሲኖረው ደስ ይላል ማለት አንጻር ነው። እና ሌላው አብዛኞቹ አሰልጣኞችም ድራፍት ተቆጣጣሪዎች ነበሩ። ማለት ድራፍት ተቆጣጣሪ ማለት ተጫዋቾች ውጪ ተዝናንተው መጥተው እንደገና ካምፕ ውስጥም ሆቴላቸው ውስጥም መጠጥ አስቀምጠው ድራፍት የመጠጣት እንትን ነበራቸው። የዲሲፕሊን ቅብጣ እና አብዛኞቹ አሰልጣኞችን ያንን መቆጣጠር ነበራቸው፣ ዘበኞች ጭምር።
አሰልጣኞቹ ብቻ ሳይሆን በኋላ ላይ በምክንያትነት ሲቀነሱ እናወራለን ብዬ እንጂ
ጥበቃዎች ጭምር ነበሩ።
አመራሩ ሁሉ ይጠብቃል።
ተጫዋቾች በሃይላንድ በጆግ፣ ያኔ ሃይላንድ አልነበረም እና በጆግ ድራፍት ይዘው ወደ ካምፕ ይገባሉ እና ሲገቡ ዘበኛው ምንድን ነው ሲሏቸው በሶ ነው ይላሉ። ድራፍት ወደ በሶ የተቀየረበት ሁኔታ ማለት ነው። እንዲሁ ምን ነው ሲሏቸው አይ training በዝቶ፣ ወይኔ ልጆቼ ተቃጥላችኋል እና ከዚህ ከምታደርጉ ትንሽ ከፍ ለምን አታደርጉትም ብለው የድራፍት ተቆጣጣሪዎች ነበር። ማን ነው ጥበቃዎችም አሰልጣኞችም ዛሬ በሶ አልገባም ይባላል። በሶ ግን ድራፍት ነበር እና አሰልጣኞች ያንን ከመቆጣጠር የዘለለ ሚና አልነበራቸውም። ይህም አንዱ ክፍተት ነው። ዝም ብለህ አሰልጣኝ ከምትቀያየርባቸው ሂደቶች መካከል የዲሲፕሊኑ ሁኔታ የሚነሳበት በምክንያትነትም የሚቀርብበት ነበር እና የኢትዮጵያ እግር ኳስ አሁንም አሁንም መታሰብ ያለበት አሁን ያሉ አሰልጣኞች እንደዛ ናቸው ለማለት ግን አይደለም። ይሄ ሊሰመርበት ይገባል። ያኔም የተወሰኑት ናቸው። አሁንም ከዲሲፕሊን ጋር
አሁንም ቢሆን ምንም መደባበቅ አያስፈልግም። አሁንም በዚሁ መንገድ ላይ ነው ያሉት። አብዛኞቹ በዛ trend ውስጥ ያለፉ ናቸው።
የገነነ አይደለም ለማለት ፈልጌ ነው። እና ይህንን የሚያደርጉበት ዋነኛው ምክንያት ደግሞ ወደኋላ ስትመለስ ደግሞ ከአቅምም አንጻር የተለያዩ የአመራሩ ተጽዕኖ
በኋላ ላይ
እሱን እንደ ምክንያትነት እናነሳዋለን።
ነገሩን እንትን ለማለት ነው እና እነዚህ
አጠቃላይ ያለው ነባራዊ ሁኔታ
ግን በዋናነት በዚህ 4 ዓመት ውስጥ የተመዘገበውን ውጤት ስትመለከት ከ40ዎቹ አሰልጣኞች ሶስቱ ብቻ ውጤታማ መሆን መቻላቸው፣ የተቀሩት 36 አሰልጣኞች ውጤታማ ያለመሆናቸው በቡድን ቆይታ ውስጥ ያለው የኮንትራት ስምምነት፣ የዝውውር ሂደት አንዱ አንዱ ተጽዕኖና impact ነው ብዬ አስባለሁ።
መልካም፣ ቁጥሮቹን በደንብ ተመለከትን። እንግዲህ ከ40 ያክል በ25 ቡድኖች 40 ያክል አሰልጣኞች ተቀያይረዋል። ከ40ዎቹ ታዲያ ሶስቱ ስኬታማ ናቸው ወይም ደግሞ በተለይ ደግሞ ከ32 የሚሆኑት ከአንድ ዓመት በታች ኮንትራት ያላቸው ናቸው። እንግዲህ በእኛ ሀገር እግር ኳስ ትልቁ የአሰልጣኞች ጥያቄ የሚሆነው ብዙዎቻችን የምናነሳው ለአሰልጣኞች በቂ ጊዜ አይሰጥም፣ የኮንትራት ጊዜ አይሰጥም ነው። ግን ደግሞ እነዚህ የተሰጣቸው አሰልጣኞች ስንመለከታቸው ያስመዘገቡት ውጤት እምብዛም ነው። ስለዚህ ደግሞ ከአሰልጣኞቹ ላይ የምታነሳው ጥያቄ አለ አሁን ላይ። ምናልባት ግን አብዛኛው አሁን 32 ክለብ ካነሳናቸው 25 ማን ነው ከ40ዎቹ ራሱ ከ32 የሚሆኑት ከአንድ ዓመት በታች ኮንትራት ያላቸው ናቸው። ግን አሁንም እየተሰጠ ያለው ነገር ግን ያን ያክል በቂ እንዳላደለ ወይም ደግሞ የሚፈልጉትን ነገር ለማሳካት የሚሰጠው ኮንትራት በቂ እንዳላደለ፣ ብዙ እየተካሄደበት እንዳላደለ ማሳያ ነው። ግን ደግሞ እየተሰጣቸውም ደግሞ ያን ያክል ውጤታማ ሲሆኑ እየተመለከትን አይደለም። ግን አሁን ላይ በሊጉ ያለው ተጽዕኖ ምንድን ነው የሚለውን ማየት መቻል አለብን። ምናልባትም
ግልጽ እያደረግን ለመሄድ አሁን ለምሳሌ ባለፉት 3 ዓመታት፣ በ4 ዓመታት ሶስት አሰልጣኞች ሻምፒዮና ሆነዋል ብለን ስንል ሻምፒዮና መሆናቸው እንደተጠበቀ ሆኖ ሻምፒዮና የሆኑበት መንገድንም ማየት መመልከት ያስፈልጋል።
ምንም ያ ሁሉ አሰልጣኝ መቼም ሻምፒዮና የሆነው ሻምፒዮና የሆነው አንድ ቡድን ነው። ምንም ጥያቄ
አዎ። እና ሶስት አሰልጣኞች ለምሳሌ ሻምፒዮና ሆነዋል። ጥሩ ነው እንደ ውጤት ካየው። ነገር ግን እነዚህ ሶስት አሰልጣኞች ገብረ መድህን ኃይሌ፣ ዘሪሁን ሸንገታና በጸሎት ልዑልሰገድ ናቸው። ከሶስቱ ሁለቱ ላይ ጥያቄ የምታነሳበት ነገር አለ። ምንድን ነው ብለህ እንድትፈትሽ የሚያደርግ፣ ውጤቱ አልመጥቷል አልመጣም የሚለው ነገር ሳይሆን ከሳይንሱ አንጻር፣ ከሚነገረን ነገር አንጻር፣ ከመርህ አኳያ ሁለቱ ዋንጫ የተገኘው በመጀመሪያው ዓመት ላይ ነው። ቅድም በመርህ ደረጃ ብዙዎች የሚያስማማው አንድ ቡድን ግንባታ በ2 ዓመት ይመጣል፣ ከዛ በኋላ ደግሞ በ4 ዓመት ይመጣል ብለን ካልን በእነዚህ ጊዜያት የሚመጡ ዋንጫዎች ናቸው በጣም በጣም ጤናማ ተብለው የሚታሰቡት ወይም የስራ ውጤት ተብለው ተደርገው የሚወሰዱ ዋንጫዎች እንደዚህ አይነት ዋንጫዎች ናቸው። እንደ ሀገርም እንደ ግልም የሚያስፈልጉት እንደዚህ አይነት ውጤቶች ናቸው። ከዚህ አንጻር ካየኸው አሰልጣኝ ገብረመድህን ኃይሌ ሶስተኛ ዓመቱ ላይ ያገኘበትን ውጤት ልታደንቅ ትችላለህ። ብዙ መሰረታዊ ነገሮችን ልታነሳ ትችላለህ። ሶስተኛ ዓመቱ ላይ ነው። 3 ዓመት ሙሉ አብሮት የቆዩ ልጆች አሉ። እሱ ልጆቹ ላይ የፈጠረው ነገር አለ። ቡድኑ የሰጠው እርጋታ አለ። ብዙ ብዙ ነገሮችን እየጠቀስን ትመጣለህ። ቅዱስ ጊዮርጊስ ላይ ስትመጣ ለመጀመሪያ ዓመት ላይ ዘሪሁን የመጀመሪያ ዓመት ላይ ስለተሰጠው ዋንጫ አምጥቷል። በጸሎት ስትመጣ የመጀመሪያው ዓመት ላይ ዋንጫ አምጥቷል ብለን ልንወስድ እንችላለን። እንደዚህ አይነት ነገር ስትመጣ ደግሞ አሁንም የምታነሳቸው ጥያቄዎች አሉ። ለምሳሌ ቅድም ስናነሳ ኢትዮጵያ ቡና፣ ሲዳማ ቡና አሰልጣኝ በጣም ይቀያይራሉ። ወላይት እንትና ድሬዳዋም ይቀያይራል። እነዚህን በሁለት ከፋፍሎ ማየት ያስፈልጋል። ለምሳሌ ድሬዳዋ ሲቀይር ብዙ ጊዜ ላለመውረድ ስለሚጫወት ነው። እንደ ሲዳማ ቡናና እንደ ኢትዮጵያ ቡና አይነት፣ እንደ ቅዱስ ጊዮርጊስ ቤት አይነት ውስጥ ደግሞ ለአሰልጣኝ እድል የሚሰጥበት ጊዜ አይደለም። በቃ በአጭር ጊዜ ውጤት የሚፈለግበት ቲሞች ናቸው። ለምን ብለህ ስትል ከታሪካቸው፣ ከአቅርቦታቸው፣ የፋይናንስ አቅማቸውን ብዙ የምታያቸው የደጋፊ መሰረታቸውን ምናምን ስታይ እነዚህ ቲሞች ውስጥ ቆይታ በፍጹም አይታሰብም። በቃ ቶሎ ቶሎ ውጤት ይፈልጋል። ምንም ነገር የማቅረብ አቅማቸው ከፍተኛ ስለሆነ ኢትዮጵያ ቡና ቅድም ጥሩነህ እንዳለው ወደ 26 ዓመት ስትመጣ እኮ በየዓመቱ አሰልጣኝ የሚቀይር ቡድን ነው። ለምን ብለህ ስትል ውጤት አለ ኢትዮጵያ ቡና ውስጥ። ኢትዮጵያ ቡና ውስጥ አሁን የቱ ውጤቱ ይላል አሁን ብዙ ሰው ሲያነሳ። ነገር ግን ኢትዮጵያ ቡና አዎ አንድ ጊዜ ነው የኢትዮጵያ ፕሪሚየር ሊግን ዋንጫ ያየው። ግን ቅድም ጥሩነህ ነግሯል። ከደረጃ ውስጥ ግን ወጥቶ አያውቅም። ሁሌ ለዋንጫ ቅርብ የሆነ ቡድን ነው። ዋንጫ ያነሳል ይላል። እንዲያውም የኢትዮጵያ ቡና ደጋፊ እኮ በጣም እየበረከተ የመጣው suspense ስለሚሆንበት ነው እኮ ቡድኑ። በየዓመቱ በቃ አገኘ ብለህ ስትለው እንትን ይላል። ስለዚህ ለውጤት ቅርብ የሆነ ነው። በዙሩ ላይም በጥሎ ማለፉ ላይም በተለያዩ የእርዳታ የምናምን ውድድሮች ላይም ቡና ሁልጊዜ የሻምፒዮና ፉክክር ውስጥ ያለ ቡድን። ለዚህ ነው አሰልጣኞች እዛ ቡድን ውስጥ ሊቆዩ አይችሉም፣ አይቆዩም ብዙ ውጤት ካላመጡ። አሁንም አሁንም ውጤት ይፈለጋል። ሲዳማ ቡና ላይም እንደዛ ነው። Average ኣቸውን ስታይም እነዚህ ቲሞች ከወገብ በላይ ወይም ደግሞ አራት ውስጥ ያሉ ቲሞች ናቸው። እንደዚህም እየቀያየሩ፣ ስለዚህ አንዳንድ ጊዜ የምትቀያየርበት እንደ team ሁኔታ እንደ አቅም ምናምን የሚለያይበት ጊዜያቶች አሉ። እነዚህ ጋር ይሄን ትመለከታለህ። ቆይታ አንዳንድ ጊዜ ምን አሰራውን ለምሳሌ ደግ ያደረገ 3 ዓመት ቆይቶ ምን ሰራል ብለህ ልታነሳ ትችላለህ አይደል? 3 ዓመት የቆዩ አሁን አንዱ ደግ ያደረገ ነው። ደግ ያደረገ 3 ዓመት ሲቆይ ደግ ያደረገ ለኢትዮጵያ ፕሪሚየር ሊግ ምን አይነት አሰልጣኝ ነበረ የሚለውን ታያለህ። ባህር ዳር ከነማ ደግሞ በኢትዮጵያ ፕሪሚየር ሊግ ላይ ምን ታሪክ ነበረው የሚለውንም ትመለከታለህ። ከዛ አንጻር ባህር ዳር ከነማ ባለፉት 4 ዓመታት እያስመዘገበ ያለው ውጤት በክለቡ ታሪክ ሪከርድ ነው። ሁለተኛው ወጥቶ አያውቅም፣ ወጥቷል። ሶስተኛው ወጥቶ አያውቅም፣ ወጥቷል። አራተኛው ወጥቶ አያውቅም፣ ወጥቷል። በ3 ዓመት ውስጥ ደግ ያደረገ ሲቆይ top four ውስጥ አለ። ስለዚህ እዛ team ላይ ጤናማ የሆነ ነገር ትመለከታለህ። ወደ ዋንጫ እንዴት ይመጣል? ቅርብ ነው ያለው። ከዛ ዋንጫ ማሰብ ይችላል። አሁን እኮ ባህር ዳር አሁን የሚቀጥለው ዓመት ላይ በቁጥራዊ ስሌት ከሄድክ ለዋንጫ የሚጠበቁ ቡድኖች ብለህ ካልክ አንዱ ባህር ዳር ነው የሚሆነው። እንደ ታሪክ ግን ያን ለማሟላት ደግሞ የሚፈለጉ ነገሮች አሉ። እነዛን ጠብቆ መሄድ ከቻለ ባህር ዳር ዋንጫን ቢያስብ ክፋት የለውም፣ ደርሷል። ስለዚህ እንዲህ አይነት ነገር ትመለከታለህ። እንደ ድሬዳዋ አይነት በጣም የሚቀያይሩ፣ ሌሎቹ አብዛኞቹ ክለቦች በኢትዮጵያ ፕሪሚየር ሊግ ላይ ወደ በአሰልጣኞች ደረጃ ስታየው ወደ 32፣ በእንትን በክለብ ደረጃ ስታየው ከ15 ከ20 በላይ የሚሆኑ ቲሞች የህልውና ጉዳይ ነው ለውጥ የሚያደርጉት። ብዙዎቹ በፕሪሚየር ሊጉ ላይ የመቆየትና ያለመቆየት ጉዳይ ነው። ባለፈው ጊዜ ታስታውሱ እንደሆነ ቁጥራዊ መረጃ ቁጥሮች ምን ይናገራሉ ብለን የኢትዮጵያ ፕሪሚየር ሊግን ስንገመግም በ4 ዓመት ውስጥ top four ውስጥ ሆኖ መጨረስ የሚችሉት ወይም ደግሞ በአመት ውስጥ ማስመዝገብ ካለባቸው ነጥብ ከ50% በላይ የሚያስመዘግቡ ቡድኖች አራት ናቸው። Top four ውስጥ ከ90 ነጥብ 45 እና ከዛ በላይ የሚያመጡ እንደማለት ነው። እነዛ የሚሆኑት ጥቂቶች ናቸው። አብዛኞቹ ከ50% በታች ነው የሚያመጡት፣ በታች ነው የሚያመጡት። ስለዚህ ይሄ ማለት ምን ማለት ነው ብለናል ባለፈው። ለምንድን ነው ክለቦች በዚህ ደረጃ ብለህ ስትል አንዱ የሚያሳየህ ከዚህ ጋር ጤናማ የሆነ የቅጥር ሂደት የላቸውም። ክለቦቹም የላቸውም፣ አሰልጣኞቹም የላቸውም። ከአሰልጣኞቹ ከ40ው ስምንት ነው ብያለሁ። 2 ዓመትና ከዛ ውስጥ መቆየት የቻሉ አሰልጣኞች፣ እነሱም ወደ ውጤት ስትመጣ ምን አይነት ውጤት ነው እያስመዘገቡ የሚለው ነገር ቢያንስ ግን አንድ team ላይ መቆየት መቻሉ በራሱ እንደ አሰልጣኝም አሰልጣኙ የሚጠቀመው ነገር አለ፣ እንደ ክለብም ክለቡ የሚጠቀመው ነገር አለ። 2 ዓመትን በአንድ አሰልጣኝ መፈተሽና 2 ዓመትን በሁለት በሶስት አሰልጣኝ መፈተሽ የተለያዩ ስዕሎች ስለሆኑ፣ ስለዚህ ዞሮ ዞሮ የሚያሳየው ምንድን ነው? የቅጥር ሂደቱ ጤናማና ውጤታማ እንዳልሆነ። እግር ኳሳችን ለምን አላደገም ለምን አልሆነም ብለን ስንል መሰረታዊ ነገሩ ይሄ ነው።
የቅጥር ሂደቱ ጤናማ አይደለም፣ ቆይታ የለውም። በቆይታ ውስጥ የሚሰሩ ነገሮች ምን እንደሆኑ አይታወቁም። ስለዚህ መረጋጋት የለም በኢትዮጵያ እግር ኳስ ላይ ማለት ነው። ቅጥሮቹ በየጊዜው የሚቀያየሩ ከሆነ ችግር አለ። የሚያሳዝነው ግን 10 ጊዜ አሰልጣኝ ቀይረው ምንም ውጤት ያላመጡ አመራሮች ክለብ እየመሩ መሆኑ ነው ከባዱ ነገር። አሁንም 10 ጊዜ አሰልጣኝ ቀያይረዋል። ነገር ግን አሁንም እነሱ ግን 11ኛ ለመቀየር ዱብ ዱብ እያሉ ነው። ይሄ ከባድ ነገር ነው እና እንደ አጠቃላይ ስታዩ በኢትዮጵያ ፕሪሚየር ሊግ ላይ ጤናማ የሆነ የአሰልጣኝ ቅጥር ያለው እንግዲህ 2 ዓመትና ከዛ በላይ የሆኑ ስምንት አሰልጣኞች ናቸው። ወደ ክለብ ስትመጣ ወደ አራት አምስት ክለቦች ናቸው ጤናማ እንትኑ ውጤታማ የሆኑትን ብለህ ስታይ ሶስቱ ክለቦች ናቸው ውጤታማ ያልሆኑት የሆኑት በዋንጫ ደረጃ። ከዛ ባነሰ ግን ሲዳማ ቡናም በለው፣ ሐዋሳ ከነማ፣ ባህር ዳር ከነማ፣ ባህር ዳር ከነማ በተለይ በጣም አሁን ላይ እየወጣ ያለ ትልቅ ክለብ ባህር ዳር ከተማ ነው። በዚህ 4 ዓመት ውስጥ ያገኘ ነው surprise ቡድን ባህር ዳር ከተማ ነው። ወጥ በሆነ ነገር እየሄደ ነው። ኢትዮጵያ መድን እንዲያውም አንድ ዓመት ሶስተኛ ወጣ፣ ከዛ ዘጠነኛ መጣ፣ ከዛ እንደገና የመነሳት ነገሩን ታያለ። ቅዱስ ጊዮርጊስ ሁለቱን ዓመት በወጥነት ሄደ፣ ከዛ በኋላ እየወረደ የመጣበትን ነገር ነው። ቅዱስ ጊዮርጊስ ላይ አሳማኝ ብለህ የምትላቸው ብዙ ውጫዊም ውስጣዊም የሆኑ ችግሮች አሉና እነዛን ልትመለከት ይችላል። በተረፈ ግን አብዛኞቹ ክለቦች በሚገርም ሁኔታ ቀውስ ያለባቸው ክለቦች አይደሉም። ክለቦቻቸው የፋይናንስ አቅማቸው፣ አመራሮቻቸውን አሁን እነዚህን ነገሮች ስናይ እንግዲህ አሁን እኛ ቅጥሩን ብቻ ባለሙያዎች ሲሆኑ ደግሞ ብዙ detail የሚያዩዋቸው ነገሮች እንዳሉ ታሳቢ እየተደረገ እንዲታሰብ እፈልጋለሁ። ስለዚህ አብዛኞቹ ክለቦች በዚህ 4 ዓመት ውስጥ አንድ አይነት አመራር ነው ያላቸው። ብዙዎቹ 70-80% የሚሆኑት በአንድ አይነት አመራር ነው የሚመሩት። የፋይናንስ አቅማቸው ኢትዮጵያ ውስጥ አንደኛም 18ኛ የምትለውም ልዩነታቸው በጣም የጠበበ ነው። ተቀራራቢ የሆነ የፋይናንስ አቅም ያላቸው ናቸው። ነገር ግን በዚህ ሁሉ ሁኔታ ውስጥ ሆኖ ነው እንግዲህ ይህ ሁሉ የአሰልጣኝ ለውጥ የሚደረገው። አሁንም በቀጣይ ዓመትም በዚህ መልኩ ነው ወይ የሚደረገው? ለምን ይሄ ይሆናል የሚለውን በቀጣይ የምናየው ነው።